በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ ልዑል እግዚአብሔር አምላክ ሆይ፣ ከታናሽነቴ ጀምረህ መታመኛዬ ነህ። ከማኅፀን ጀምሮ በአንተ ተደገፍሁ። ከእናቴም ሆድ ጀምሮ አንተ መሸሸጊያዬ ነህ። ሁልጊዜም ዝማሬ ለአንተ ነው። አሜን።
ተው ዓለም ተመለስ፣ ተው ዓለም ተገታ፣ በቁጣ መዓቱ ይቀጣሃል ጌታ፣ ይቀጣሃል ጌታ። ትውልዱ ተመታ በታላቅ በሽታ፣ ትውልዱ ተመታ በታላቅ በሽታ፣ ኧረ በልክ ይሁን ጭፈራና ደስታ፣ ኧረ በልክ ይሁን ጭፈራና ደስታ። በማዕበል በጎርፍ እያየ ሲቀጣ፣ በማዕበል በጎርፍ እያየ ሲቀጣ፣ አሁንም ተመለስ የከፋ ሳይመጣ፣ አሁንም ተመለስ የባሰ ሳይመጣ። ተው ዓለም ተመለስ፣ ተው ዓለም ተገታ፣ በቁጣ መዓቱ ይቀጣሃል ጌታ፣ ይቀጣሃል ጌታ። ነነዌን ሊያጠፋ የወረደው እሳት፣ ነነዌን ሊያጠፋ የወረደው እሳት አንተን እንዳይመታህ ተነሳ ለጸሎት፣ አንተን እንዳይመታህ ተነሳ ለጸሎት። ዓለም ብትሰጥህ አንተ እንድትተጋ፣ ዓለም ብትሰጥህ አንተ እንድትተጋ፣ ሀልዎተ እግዚአብሔር እንደምን ይዘንጋ? ሀልዎተ እግዚአብሔር እንደምን ይዘንጋ? ተው ዓለም ተመለስ፣ ተው ዓለም ተገታ፣ ተው ዓለም ተመለስ፣ ተው ዓለም ተገታ። በቁጣ ይቀጣሃል ጌታ፣ ይቀጣሃል ጌታ። ችግር ለበዛበት እጅግ ለታወከ፣ ችግር ለበዛበት እጅግ ለታወከ፣ አምላክ መሐሪ ነው ለተንበረከከ። አምላክ መሐሪ ነው ለተንበረከከ። የዓለም መድኃኒት፣ የዓለምን ቤዛ፣ የዓለም መድኃኒት፣ የዓለምን ቤዛ፣ ጠይቀው ምሕረትን ሰው ሆይ ልብ ግዛ። ጠይቀው ምሕረትን ሰው ሆይ ልብ ግዛ። ተው ዓለም ተመለስ፣ ተው ዓለም ተገታ፣ በቁጣ መዓቱ ይቀጣሃል ጌታ፣ ይቀጣሃል ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በመላው ዓለም የምትኖሩ ወንድሞቼና እህቶቼ ሁላችሁም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? በቸርነቱና በምሕረቱ ጥሪ የጠራን እስከዚህችም ሰዓት ያደረሰን የሁላችን መነሻና መድረሻ አልፋና ኦሜጋ የሆነው ቅዱስ አምላካችን እግዚአብሔር ተነግሮ ስለማያልቅ ምሕረቱና ቸርነቱ በድጋሜ ስሙ ለዘላለም የተመሰገነ ይሁን። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ በየሳምንቱ በምንማማርበት ምንተ ንግበር በሚል መርሃ ግብራችን ላይ ዛሬም እንደ ትናንቱ እንማማራለን። እግዚአብሔር አምላካችን ትናንትና ምሕረቱንና ቸርነቱን አብዝቶ የሰጠን፣ ዛሬም ደግሞ በሰጠን ጊዜ የእርሱን ምሕረት እንድንናገርበት፣ የእርሱን ቃል እንድንሰማበት አምላካችን እግዚአብሔር ጊዜውን ለሁላችን አሳልፎ ይስጠን። በዛሬው ዕለት የምንማማርበት የትምህርታችን ርዕስ በሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች በተላከ ምዕራፍ 6 ከቁጥር 7 ላይ ያለውን ኃይለ ቃል መነሻ በማድረግ ይሆናል። እግዚአብሔር አምላካችን በቃሉ በኩል እንደሚያስተምረን እናምናለን። ጊዜን የሰጠን፣ መልካም ዘመንን ያደለን በምሕረቱ በቸርነቱ እንደሆነ እናምናለን። የምናምነው አምላክ እግዚአብሔር ዛሬም እንደ ትናንቱ መልካም የሆነውን ቃል ያስተምረናልና በምንማማርበት የትምህርታችንን ርዕስ 30ና 60 100ም ያማረ ፍሬ እንድናፈራ በቸርነቱ ይርዳን። የትምህርታችን ርዕስ ሰው የሚዘራውን ያንኑ ደግሞ ያጭዳል የሚል ነው። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል የሚል ነው። ይህንን ትምህርት ያስተማረው ወይንም ቃል የተናገረው በመንፈስ ቅዱስ እየተመራ ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ ይህንን መልእክት ለገላትያ ክርስቲያኖች ያስተላለፍበት ዋና ምክንያትና በተለይ መልእክቱን ሲጽፍ የገላትያ ክርስቲያኖች በሐዋርያው ቅዱስ ጳውሎስ ትምህርት የተመሰረተች ነች ቤተክርስቲያኗ፣ የገላትያ ቤተክርስቲያን። ሐዋርያው ቅዱስ ጳውሎስ በገላትያ ገብቶ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሷቸዋል። እናም በእግዚአብሔር ልጅ በድንግል ማርያም ልጅ በክርስቶስ አምነው ክርስትናውን ተቀብለው እንደኖሩ ቅዱሳት መጻሕፍት ይነግሩናል። በተለይም ደግሞ ይህንን መልእክት ሲጽፍላቸው ከተማሩ በኋላ፣ ከተመለሱ በኋላ ቢጸ ሐሳውያን ወደ ገላትያ በዛ ውስጥ ገብተው የሐዋርያውን ቃል በማስተባበል እውነተኛ አስተማሪ አይደለም፣ ሐዋርያው ሐዋርያ ሊባል የተገባም አይደለም፣ ከነ ጴጥሮስ ጋር በጌታችን ዘመንም አብሮ አልነበረም፣ ከነ ዮሐንስ ጋር ከሌሎቹም ሐዋርያት ጋር ያልነበረ ስለሆነ እንደውም እሱ የተማረው ከሩቅ ብእሲ ነው። ክርስቶስ ከእግዚአብሔር አካል ዘእምአካል ባህሪ ዘእምባህሪ የተወለደ አይደለም፣ ሩቅ ብእሲ ነው የሚሉ ቢጸ ሐሳውያንና ጳውሎስም ሐዋርያ ሊባል የሚገባው አይደለም። እንደው ያም እንኳ ቢሆን ሐዋርያም እንኳ ይሁን ከተባለ እንደነ ጴጥሮስ እንደ ሌሎቹ በክርስቶስ ዘመን ክርስቶስ በሚያስተምርበት ዘመን የነበሩ ናቸው። እርሱ ግን በኋላ ሐዋርያ ነኝ ብሎ ራሱን የሚሰብክ ነው እና ሐሰተኛ መምህር ነው የሚሉ ቢጸ ሐሳውያን ነበሩና ለእነርሱ መልስ አድርጎ ጽፏል። በሌላ በኩል ደግሞ የተሾመ አይደለም፣ ከእግዚአብሔር የተሾመ አይደለም ለሚለው መልእክቱን ሲጽፍ እንዲህ ብሎ ጀምሯል። በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት ብሎ ይጽፋል። የተሾምኩት በራሴ ፈቃድ አይደለም፣ ከሰው ፈቃድም አይደለም፣ በእግዚአብሔር አብ ሐዋርያ የሆነ ብሎ ነው የሚጀምረው። በእግዚአብሔር ፈቃድ የተሾመ እያለ ይጽፋል። እና እነዚህ ቢጸ ሐሳውያን ሲያስተምሩ ይሄ ያመኑትን አሕዛብን ቆላፋን የነበሩ፣ በግዝረት ያምኑ የነበሩ ደግሞ አንዳንዶች ነበሩ። በዛ ውስጥ በገላትያ ውስጥ ከሆነም እምነትም ከሆነ ኦሪት እንትን ወንጌል እንበለ ኦሪት፣ ጥምቀትም እንበለ ግዝረት አይሆንም የሚሉ ደግሞ የብሉይ ኪዳንን ትምህርት እውነተኛ ትክክለኛ እንደሆነ፣ ሐዋርያው ያስተማረው ትምህርት ግን ትክክል እንዳልሆነ ደግሞ የሚያስተምሩ ነበሩ። የአብርሃም ዘር ነን የሚሉ፣ የብሉይን ሕግ እንጠብቃለን፣ የሙሴን ሕግ እንፈጽማለን የሚሉም ነበሩ እና ለእነዚህ ሰዎችም ጭምር መልስ ይሰጣል። ጥምቀት እንበለ ግዝረት፣ ወንጌል እንበለ ኦሪት አትሆንም፣ ለመዳን ምክንያት አትሆንም ለሚሉትም አብሮ ይጽፋል። እና ምንድን ነው የሚለው? እነዚህ አምነው የነበሩት፣ በቅዱስ ጳውሎስ ትምህርት አምነው የነበሩት አማኞች እነዚህ ቢጸ ሐሳውያን ገብተው ልዩ ወንጌል ሲሰብኩላቸው፣ ማለት እውነተኛ ያልሆነ፣ ትክክለኛ ያልሆነ፣ ከእግዚአብሔር ቃል ውጭ የሆነ፣ ከምስራቹ ውጭ የሆነ ትምህርት ሲያስተምሯቸው በጣም ተደንቆ ሐዋርያው ፈጥነው ስለተመለሱ በዚህ በመመለሳቸው እያዘነ እየተከዘም ጭምር እየዘለፈ እየገሰጸም ጭምር አስተምሯቸዋል እና እንዲህ ይላቸዋል። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆንም ወይም ከሰማይ መልአክ ከሰበከላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ ላለው ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን እያለ ከእውነተኛው የመዳን ምልክትም ሆኖ ከተሰጠው ከጥምቀትና ከወንጌል ውጭ በኦሪትና በግዝረት በማመን ይህንን ጭምር በመያዝ ካልሆነ ብቻውን አያድንም የሚለውን ትምህርት ያስተማሯችሁ ሰዎች የተረገሙ ናቸው። እንዴት ተመልሳችሁ ፈጥናችሁ ወደ ልዩ ወንጌል፣ ከእውነተኛው ወንጌል ወደ ሐሰተኛ ወንጌል ወደሚመስል ወደ ወንጀል እንዴት ተመለሳችሁ እያለ ያስተምራቸዋል። ትምህርት ከእግዚአብሔር የሆነ አይደለም፣ ወይንም ደግሞ በእግዚአብሔር በክርስቶስ የተጠራ ሐዋርያ ልትሆን የተመረጥክ አይደለም ለሚሉት ደግሞ ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትምም። በአይሁድ ሥርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ሥርዓት እበልጥ ነበር። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርሁም። ከእኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ አገር ሄድሁ፣ እንደገናም ወደ ደማስቆ ተመለስኩ እያለ እንዴት እንደተጠራ በእግዚአብሔር እንደተሾመ በደማስቆ እንደተጠራና ሲጠራ ከስጋና ከደም ጋር እንዳልመከረ በፍጥነት እንደወጣ ይነግራቸዋል። ስለዚህ ይሄ ትምህርት በሐዋርያው በቅዱስ ጳውሎስ የተሰበከ ወንጌል በእግዚአብሔር ፈቃድ የሆነ ያለ እግዚአብሔር ፈቃድ ወይንም ደግሞ መንፈስ ቅዱስ ሳይገልጥለት በራሱ ፈቃድ እያስተማረ እንዳልሆነ አስተምሯቸዋል። እና ሰው ደግሞ ይሄንን እውነት ከተቀበለ በተቀበለበት እውነት እውነትን እንደሚያጭድ የእግዚአብሔርን ቃል የዘራላቸውን በልባቸው ውስጥ አብቅለው ቢያበቅሉት እንደሚጠቀሙበት እንደሚረዱበት፣ ነገር ግን ከወንጌል ተለይተው ወደኋላ የሚመለሱ ከሆነ በሰሩት ስራ እንደሚጠየቁ ያስተምራቸዋል። እና በዚህ ዓለም ስትኖሩ ልባችሁን ቅንነት የተሞላ አድርጉት፣ ለእውነት ታዘዙ። በነፃነት ልትኖሩ ክርስቶስ ነፃነትን ሰጣችሁ። እንደገና በባርነት አትያዙ። ወንድሞቻችሁን ውደዱ፣ እርስ በርሳችሁ ተዋደዱ፣ እውነተኛውን ነገር መርምሩ። በሐሳባችሁ የምትዘሩት የሐሰት ዘር ነገ በቅሎ ከሐሰት ሐሰት የሆነን ዘር ታጭዳላችሁ እያለ ሰው የዘራውን ያንኑ እንደሚያጭድ አስተምሯቸዋል። ማንኛውም ሰው ሐሰተኛ ነቢይ በዘራው የሐሰት ዘር እንደሚፈረድበት እንደሚጠየቅ በመከር ጊዜ የሚያጭደው እርሱን እንደሆነ አስተምሯቸዋል። እውነት የሚከተሉ ሰዎች፣ እውነትን የሚዘሩ ሰዎች፣ እውነትን ከልባቸው እያፈለቁ ለሌሎች የሚገልጡ ሰዎች ደግሞ ከእውነት እውነት የሆነውን ፍርድ እንደሚያገኙ እውነት የሆነውን ዘር በመከር ጊዜ ያ መከር ክርስቶስ የሚመጣበት የምጽአት ጊዜ በጎ የሆነውን ነገር እንደሚያጭዱ ያስተምራቸዋል። እና ሐዋርያው እንዲህ ይላል፣ ሰው የዘራውን ያንኑ ደግሞ ያጭዳል ነው የሚለው። ስለዚህ ዛሬ የመማራማራችን ዋና ምክንያት በዚህ ዘመን የምንኖር እኛ ክርስቲያኖች ምን አይነት ዘር ነው እየዘራ ነው ያለ ነው? ምክንያቱም ሰው የዘራውን ነው የሚያጭደው። ዛሬ እያጨርን ያለው ትናንትና ምን አይነት ዘር ብንዘራ ነው? የትናንትናው ዘር ምን አይነት ዘር ቢሆን ነው ዛሬ ያንን እያጨርን ያለ ነው? ወይንም ደግሞ ዛሬ የምንዘራው ዘር ምን አይነት ዘር ነው ነገ የምናጭደው የሚለውን በደንብ ማሰብ መቻል አለብን። በደንብ ማወቅ አለብን። በተለይ አሁን ያለንበት ዘመን መልካም ያልሆነ ዘር የሚታጨድበት ዘመን ነው። በጎ ያልሆነ ነገር የምናይበት ዘመን ነው። እውነት እየተተወች ሐሰት እየነገሰች ያለችበት ጊዜ ነው። እውነት ከወንበሯ የወረደችበት፣ ሐሰት ወንበር ላይ የተቀመጠችበት፣ ፍትህ እየጠፋ ያለበት፣ ፍትህ እየተጓደለ ያለበት፣ ሐሰተኞች እየነገሱ ያሉበት፣ ሐሰተኞች እየተደመጡ ያሉበት፣ እውነተኞች እየተናቁ፣ እውነተኞች እየተገለሉ ያሉበት ዘመን ነው። ስለዚህ እነዚህ ሐሰተኞች የበዙበት ዘመን ላይ ሆነን ምን ቢዘራ ነው እነዚህ ዛሬ ያሉት ሐሰተኞች የበዙት?
ዛሬ እያጨድነው ያለውን የመከራ ዘር ወይንም ደግሞ የሞት ፍሬ እያጨድን ያለነው ትናንትና ምን አይነት ዘር ቢዘራ ነው የሚለውን ለማየት ነው። ምክንያቱም ዛሬ ያልዘራነውን ዘር ነገ ማጨድ አንችልም። በመከር ጊዜ ዛሬ ያልበተንነውን ነገ መሰብሰብ አንችልም እና የምንዘራውን ዘር መርጠን መዝራት መቻል አለብን። ለዘር የሚሆን ነገር ምርጥ መሆን አለበት። ሁልጊዜ አንድ ገበሬ ዘር ለመዝራት ዝም ብሎ ያገኘውን ሁሉ በመሬት ልብ ላይ አይበትነውም፣ አይዘራውም። ዘር የተመረጠ ነው። ከፍሬያቱ ከአዝሪቱ የተመረጠ ለብቻ ተመርጦ የተቀመጠ ምርጥ ዘር ይባላል። ያ ምርጥ ዘር ሲዘራ 30፣ 60፣ 100 ያማረ ፍሬ ይሰጣል። አለበለዚያ ግን ገበሬ መርጦ የማይዘራ ከሆነ ምንድን ነው የሚሆነው? አይበቅልም። በቅሎም 30 እና 60፣ 100 አያፈራም። በከንቱ ዘሩን በትኖ በከንቱ ይቀራል። ድካም ብቻ ይሆናል ማለት ነው ትርፉ። ስለዚህ እኔና እናንተ ዛሬ የምንዘራው ዘር ምን አይነት ዘር ነው? ነገ ተስፋ የምናደርገው የምናጭደው ነገር ምን አይነት ነው የሚለውን እንድናውቅ እንድንረዳ ነው የትምህርት ዋና መሰረታዊ ዓላማ ማለት ነው። ሐዋርያው ቅዱስ ጳውሎስም ይህንን ነው የሚለው። በመንፈስ ቅዱስ እኛ ክርስቲያኖች መንፈሳውያን ተብለናል። መንፈሳውያን ነው የምንባለው እኛ መንፈሳውያን ሰዎች ከመንፈስ ቅዱስ የተነሳ መንፈሳዊ የሆነውን ዘር መዝራት መቻል አለብን። የተወደደውን ዘር፣ መልካሙን ዘር፣ በጎውን ዘር። ምክንያቱም ያንኑ መልሰን ስለምናጭድ፣ ከመልካም ዘር መልካምነትን ስለምናጭድ፣ ከበጎ ዘር በጎነትን ስለምናጭድ፣ ከምርጥ ዘር ምርጥ የሆነውን ነገር ስለምናገኝ ማለት ነው። እና ሐዋርያው ቅዱስ ጳውሎስም በመንፈስ ቅዱስ መንፈሳውያን ለምንባል ለኛ እንዲህ ብሎ ይጀምራል መልእክቱን። ገላትያ ምዕራፍ 6 ቁጥር 1 ጀምሮ፣ ወንድሞች ሆይ ሰው በማናቸውም በደል ስንኳ ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። እናንተ ደግሞ እንዳትፈተኑ ራሳችሁን አንተ ደግሞ እንዳትፈተን ራስህን ጠብቅ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ ብሎ ይጀምራል። መንፈሳውያን ናችሁ እናንተ ወንድሞቼ ነው። መንፈሳውያን የሆናችሁ ሰዎች ሰው በድካም ቢገኝ ድካሙን አግዙት፣ ሸክሙን ተሸከሙለት ነው የሚለው እንጂ በድካሙ አግሉት፣ በበደሉ ተዉት፣ በኃጢአቱ ተዉት አይልም። ሰው ሲበድል፣ ሸክም ሲበዛበት፣ የኃጢአት ሸክም ሲያጎብጠው ኃጢአቱን እንዲናዘዝ በማድረግ የሚሰማውን ስሜት፣ ክፉ የሆነውን ስሜት እንድንጋራውና ያንን በእግዚአብሔር ቃል ሸክሙን እንድናወርድለት ይፈልጋል። ዛሬ እያደረግነው ያለነው እሱን አይመስልም። ሰው በኃጢአት ሲገኝ አብሮ መውቀስ፣ ኃጢአተኛን ሰው ማግለል ሳይሆን ኃጢአተኛን ሰው ኃጢአቱን እንዲተው በማድረግ ማስተማር እንዳለብን ይመክራል። ይሄንን በማድረጋችን ደግሞ መልካም ዘር ስለሆነ ከዚህ መልካምነትን በጎነትን እንደምናጭድ ነው የሚናገረው። እና ቢጸ ሐሳውያን የሐሰት ትምህርትን ለሚያስተምሩ የሐሰተኞች ወዳጅ ተብለው የሚጠሩትን እነርሱ እንዳያስቷችሁ፣ ኢያስሕትክሙ አልቦ ዘያስተአብዶ ለእግዚአብሔር ዘዘርአ ሰብእ የዐርር። አትሳቱ፣ እግዚአብሔር አይዘበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ብሎ ያስተምራቸዋል ማለት ነው። እና ምንድን ነው ዛሬ እየዘራ ነው ያለነው? መቼም አንድ ሰው በቆሎ ዘርቶ ጤፍ አያጭድም። ጤፍ ዘርቶ በቆሎ አያጭድም። ሰው ኩርንችት ተክሎ ወይንን አይለቅምም፣ አይጠበቅም። የዘራውን ነው። አንድ ሰው ስንዴ ከዘራ ሊያጭድ የሚችለው፣ በመከር ጊዜ ሊሰበስብ የሚችለው ስንዴ ነው። እንክርዳድ ዘርቶ ስንዴ ማጨድ አይችልም። እያንዳንዱ ሰው በሰራው ስራ ነው የሚጠየቀው። አንድ ሰው በሰራው ኃጢአት ይጠየቃል እንጂ፣ በሰራው ስራ ይጠየቃል እንጂ በሰራው በደል ይጠየቃል እንጂ አባቱ በሰራው ልጅ አይጠየቅም። ልጅ በሰራው አባት አይጠየቅም። ልጅ በሰራው እናቱ አትጠየቅም። እናት በሰራችው ልጇ አይጠየቅም። ወይም ዘመድ፣ ወንድሙ፣ እህቱ በአንድ ሰው አይጠየቅለትም። መጽሐፍ እንደሚነግረን ወይፈድዮ ለኩሉ በከመ ምግባሩ፣ ለሰው ሁሉ እንደ ስራው ያስረክበዋል፣ ይከፍለዋል ነው የሚለው። ሐዋርያው ቅዱስ ዮሐንስ በራእዩ በምዕራፍ 22 ከቁጥር 12 ላይ አመፀኛ ወደፊት ያምፅ፣ ጽድቅን የሚሰራውም ወደፊት ጽድቅን ይፈጽም፣ ኃጢአትን የሚያደርገውም ኃጢአትን ወደፊት ይፈጽመው። ነገር ግን እንደ እያንዳንዱ እንደየስራው እከፍለው ዘንድ ዋጋዬ ከኔ ጋር አለ ነው የሚለው። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ከመጀመሪያ ጀምሮ የሚፈጸመውን የምቀበልና በተሰራው ስራ የምፈርድ መጀመሪያው እኔ ነኝ። እስከ መጨረሻው በመጨረሻው ሰዓት የሚሰራውንም ስራ የምከፍለው መጨረሻው እኔ ነኝ። አልፋና ኦሜጋ ነኝ። የመጀመሪያውም ነኝ፣ የመጨረሻውም ነኝ። ከመጀመሪያ ጀምሮ እስከ መጨረሻ በተሰራው ስራ እንደየስራው የምከፍለው እኔ ነኝ ነው የሚለው። እንደየስራው ነው የሚለው። ሰው የሚከፈለው በስራው ነው። ዛሬ ክፋትን የሚሰሩ ሰዎች እናያቸዋለን። ምድሪቷን ሞልተዋታል። ምድሪቷን ከበዋታል። ሐሰተኞች የእውነተኞችን ድምፅ እስከሚውጡ ድረስ ምንም እንኳ እውነት ባትዋጥም፣ እውነት ብትመነምንም፣ የምትጠፋ ባትሆንም ለማመንመን ግን የሚጥሩ ሰዎች እንዳሉ እናውቃለን። ወንጀለኞች ተለቀው እውነተኞች ሲታሰሩ እናያለን። ፍትህ በአደባባይ በፈራጆች ስትሰቀል እናያለን። ፍትህን በሚያሰፍኑ፣ ፍትህን በሚሰጡ ነውረኞች የዚህ ዓለም ዳኞች ፍትህ በአደባባይ ስትሰቀል እያየን ነው። ሐሰተኞች ሲያሸንፉ፣ እውነተኞቹ ደግሞ ሲሞቱ እያየን ነው። ነገር ግን አንድ ማወቅ ያለብን ነገር ቢኖር እነዚህ ሰዎች ዳኛ ቢባሉም የዳኞቹ ዳኛ ደግሞ አለ። እውነትን እንደ ስራቸው የሚያስረክብ፣ በእውነት የሚፈርድ፣ አድልዎ የሌለበት፣ ፈታሂ በጽድቅ ኮናኔ በርትዕ፣ ፈታሄ በርትዕ በእውነት የሚፈርድ፣ ኮናኔ በጽድቅ በእውነት የሚፈርድ፣ በእውነት ፍትህን የሚሰጥ እግዚአብሔር አለ። እግዚአብሔር እንዲህ ነው። እውነተኛ ዳኛ ነው። እውነተኛ አምላክ ነው። አንዳንዴ በጣም ሲገርማችሁ ዳኛው ሐሰተኛ፣ ምስክሩ ሐሰተኛ፣ ከሳሹ ሐሰተኛ ሆኖ እውነትን በአደባባይ ሲሰቅሉ ስታዩ ትደነግጣላችሁ፣ ተስፋ ትቆርጣላችሁ። ምን አይነት ሕሊና ቢኖራቸው ነው? ምን አይነት አእምሮ ቢኖራቸው ነው ብላችሁ ታስባላችሁ እና ተስፋ ትቆርጣላችሁ። ከጎናችሁ የነበሩ እውነትን ሽጠው ከሐሰት ጋር ሲተባበሩ ስታዩ ተስፋ ትቆርጣላችሁ። ነገር ግን ቀና ብላችሁ ስትመለከቱ እውነተኛውን ዳኛ እግዚአብሔር ስታዩ ደግሞ ታርፋላችሁ። ምክንያቱም ያያል፣ ያያል። በፍርድ ወንበር ያስቀመጣቸው ሰዎች፣ እውነትን እንዲፈርዱ ያስቀመጣቸው ሰዎች እውነትን ሳይፈርዱ ሲቀሩ ያያል። እውነተኛ ፈራጅ አለ። የነገስታት ንጉሥ አልፋና ኦሜጋ አለ። ይሄ እንደየዋጋችን ይከፍለናል። በዚህ ደስ ሊለን ይገባል። በእውነት በዚህ ልንጽናና ይገባል። ደግሞ እኛ ክርስቲያኖች እውነት በአደባባይ ተሰቅሎ ነው እኮ ነፃ የወጣ ነው። ክርስቶስ እውነት ነው። እውነተኛ አምላክ ነው። ከእውነተኛ አምላክ የተገኘ አምላክ፣ ከእውነተኛ ብርሃን የተገኘ ብርሃን፣ አምላክ ዘእም አምላክ ዘበአማን፣ ብርሃን ዘእም ብርሃን፣ ከእውነተኛ ብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ ሌላ አስገኝ የሌለው አምላክ እንደሆነ ክርስቶስን እናምንበታለን። ይህንን እውነት በጲላጦስ አደባባይ ሐሰተኞች ከሰው ያለ ፍትህ በመስቀል ላይ እንዲሰቀል፣ ወንበዴው በርባን እንዲለቀቅ፣ እውነተኛው ዳኛ ክርስቶስ እንዲሰቀል ሆኗል።
እውነተኛውን ክርስቶስ አምነንበት ነው የወጣ ነው። እርሱ እውነት ተሰቅሎ ነው እኔና እናንተ ነፃ የወጣ ነው። ለዚህ አዲስ ነገር አይደለም። ለዚህ ነገር አዲስ ነገሮች አዲስ አይደለንም። እነዚህ የገላትያ ክርስቲያኖች ሐዋርያው ቅዱስ ጳውሎስም እንዲህ ይላቸዋል፣ እናንተ የማታስተውሉ የገላትያ ሰዎች በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው እያለ ይጠይቃቸዋል። በዚህ ዘመን ያሉትንም ሰዎችን ልንጠይቃቸው ይገባል። በፊታቸው ክርስቶስ እንደተሰቀለ ሆኖ ተስሎ እያዩት ለእውነት ግን እንዳይታዘዙ አዚም የሆነባቸውን ሰዎች ዛሬም እንጠይቃቸዋለን። እናንተ የማታስተውሉ ጓደኛችሁ ከመካከላችሁ በሞት ሲለይ አብረዋችሁ በፍርድ አደባባይ ተቀምጠው የነበሩ ሰዎች ከእናንተ በሞት ተለይተው ሲሄዱ የማታስተውሉ፣ ሞት እንዳለ የማታስተውሉ፣ እውነተኛ ፈራጅ እንዳለ የማታስተውሉ እናንተ የኢትዮጵያ ዳኞች፣ እናንተ የኢትዮጵያ ባለስልጣናት፣ እናንተ በኢትዮጵያ ውስጥ ወንጀልን የምታስፋፉ፣ እውነትን የምትሸጡ፣ እውነትን የምትሸቃቅጡ፣ ለእውነት የማትታዘዙ፣ ሐሰትን የምትገዙ፣ ከወንጀል ጋር የምትተባበሩ፣ በአደባባይ የተሰቀሉትን ዓይናችሁ እያየ የሞቱትን ሰዎች የማትፈርዱላቸው፣ ያላያችሁትን ነገር ግን እውነት እንደሆነ አድርጋችሁ የምትፈርዱ ግብዞች፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ የእውነተኛ አምላክ የክርስቲያኖች አምላክ እውነተኛ እንደሆነ ተስሎ አይታችሁት ነበር። እንዳታስተውሉ አዚም ያደረገባችሁ ማን ነው ብለን ልንጠይቃቸው ግን ይገባል። እነዚህ ሰዎች በዘሩት ዘር ነገ እንደሚጠየቁ ግን ማወቅ መቻል አለብን ነው። ሐዋርያው ቅዱስ ጳውሎስም የሚለው ይሄንን ነው። ዘዘርአ ኢያስቱክሙ፣ እነዚህ ሐሰተኞች እንዳያስቷችሁ። ሰው ሐሰትን ቢያደርግ ወይ ጽድቅን ቢያደርግ ዋጋ፣ ኃጢአትን ቢያደርግ ፍዳ አይመጣበትም የሚሉ ሰዎች ኢያስቱክሙ አያስቷችሁ። አልቦ ዘያስተአብዶ ለእግዚአብሔር፣ እውነትን በማድረግ በጎ ዋጋ፣ ሐሰትን በማድረግ ፍዳ እንዳለ የሚያስተምሯችሁ የሚያሳስቷችሁ ሰዎች አይኑሩ ብሎ ከዚህ በኋላ ምንድን ነው ያለው? ዘዘርአ ሰብእ የዐርር፣ ሰው እውነትን ቢከተል ከእውነት እውነትን ያጭዳል። ዘዘርአ ሰብእ፣ ሰው ሐሰትን ቢዘራ ያንን የዘራውን ሐሰት ያጭዳል። ጽድቅንና እውነትን የሚሰጥ ለጻድቃን የሚፈርድላቸው ለኃጥአን የሚፈርድባቸው አለ። ሰው የዘራውን ዘር ያንኑ ያጭዳል። ስለዚህ እነዚህ ሰዎች አያስቷችሁ ነው የሚለው። ይህንን ብቻ ብሎ ዝም አይልም። አንድ ሰው በነገራችን ላይ የዘሩትን ማጨድ ተፈጥሯዊ ነው። ተፈጥሯዊ ነገር ነው። ሰው የዘራውን ማጨድ ማንም ሰው የሚያደርገው ነው። የበተነውን መሰብሰብ፣ የዘራውን ማጨድ፣ በሰራው ስራ የሰራውን ማግኘት፣ የስራውን ደሞዝ መቀበል ተፈጥሯዊ ነው። ስለዚህ ይሄንን ብቻ ብሎ ዝም አይልም። ዘዘርአ ውስተ ሥጋሁ ይላል ሐዋርያው ቅዱስ ጳውሎስ፣ የዐርር ሞተ። በስጋው የሚዘራ ከስጋው መበስበስን ወይንም ደግሞ ሞትን ያጭዳል። ወዘዘርአ ውስተ መንፈስ የዐርር ሕይወተ ዘለዓለም። በመንፈስ የሚዘራ ሰው ከመንፈስ የዘላለም ሕይወትን ያጭዳል ነው የሚለው። ስለዚህ በስጋ መበስበስን የሚዘራ ሰው ማለት የስጋን ዘር የሚዘራ ሰው፣ የስራን ሕግ የሚፈጽም ሰው፣ ስጋዊ ስራን የሚፈጽም ሰው፣ መንፈሳዊ ስራን የሚተው ሰው ከስጋው ምንድንን ያጭዳል? ሞትን ያጭዳል ነው የሚለው። እውነተኛ ያልሆኑ ሰዎች የሚያጭዱት ሞትን ነው ነው የሚለው ሐዋርያው ቅዱስ ጳውሎስ። ወዘዘርአ ውስተ መንፈስ ውስተ መንፈሱ የዐርር ሕይወተ ዘለዓለም። የዘላለም ሕይወትን በመንፈስ የሚዘራ ሰው ያጭዳል ይልና ባንዝልም በጊዜው እናጭዳለን ይላል።
ሰው ካልዛለ፣ ሳይዝል በብርታት በትጋት በጎውን ዘር የሚዘራ ከሆነ በጊዜው እናጭዳለን፣ ያጭዳል ያ ሰው ነው የሚለው። ዛሬ ያለውን ዘር እያጨድን ያለነው ትናንትና የተዘራውን ዘር ነው። ዛሬ በመከር እየሰበሰብን ያለነው ዛሬ ሞትን እያጨድን፣ ዛሬ ፍትህ ማጣትን እያጨድን፣ ዛሬ ወንጀልን እያጨድን፣ ዛሬ እርስ በርስ መበላላትን፣ አብያተ ክርስቲያናት እንዲቃጠሉ የሚያደርጉትን ሰዎች እያየን ያለነው ትናንትና መጥፎ ሰዎች በዘሩት ዘር ምክንያት ነው። ትናንትና በሰራነው ስራ ነው ዛሬ እየተከፈለን ያለነው። ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ ላይ የተዘራውን ዘር ነው ጥቅምት ላይ፣ ህዳር ላይ፣ ታኅሳስ ላይ፣ ጥር ላይ የምንሰበስበው። የትናንትና ሚያዝያዎች፣ የትናንትና ግንቦቶች፣ የትናንትና ሰኔዎች ናቸው። ዛሬ ላይ፣ ዛሬ ህዳር ላይ፣ ዛሬ ጥቅምት ላይ ሆነን እነሱን እያጨድን ያለነው ማለት ነው። አንድ እውነት ልነግራችሁ እፈልጋለሁ። አንበጣው በተፈጥሮ ዝም ብሎ የመጣ አይደለም። መገዳደሉ ዝም ብሎ የመጣ አይደለም። መለያየቱ ዝም ብሎ የመጣ አይደለም። መከፋፈሉ ዝም ብሎ የመጣ አይደለም። አብያተ ክርስቲያናትን የሚያቃጥል ርጉም ትውልድ እንዲመጣ የሆነበት ምክንያት ዝም ብሎ አይደለም። ትናንትና የተዘራ መጥፎ ዘር ስላለ ነው። ምክንያቱም ሰው የዘራውን ያንኑ ነው የሚያጭደውና እግዚአብሔር ደግሞ የዘራነውን ዘር ዝም ብሎ አያስቀርም። ማለት መልካም ዘር ከሆነም መልካምነትን መልሶ ይከፍለናል። ክፉ ከሆነም መጥፎ ዘር ከሆነም ያንን መጥፎ ነው ሊሰጠን የሚችለው። ምክንያቱም መጽሐፍ እንደሚል ሰው የዘራውን ያንኑ ያጭዳልና ነው የሚለው። ኩርንችት ዘርታችሁ በለስን ለመልቀም የምትተጉ ሰዎች፣ እንክርዳድ ዘርታችሁ ስንዴን የምትጠብቁ ሰዎች፣ ይሄ ተፈጥሯዊ አይደለም። ዛሬ በምንዘራው ዘር ነው ነገ ያንን ነገር የምናጭደው። ስለዚህ ይህንን አስተውለን ዛሬን ልንሰራ ይገባል። ዛሬ ልንተጋ ይገባል። አሁን የምንዘራው ዘር ምንድን ነው? ነገ የምናጭደው ተስፋ የምናደርገው ዛሬ ላይ የምንዘራው ዘር ምንድን ነው ነው? የጨበጥነው እጃችን ላይ ያለው ዘር ነቅዟል ወይንስ ደግሞ ምርጥ ዘር ነው? ተዘርቶ የሚበቅል ነው ወይንስ ደግሞ ነቀዝ የበላው የበሰበሰ ነው? እንዲህ ያለውን ዘር ብንዘራው ሊበቅል አይችልም። ሊበቅል የሚችለው ምርጥ ዘር መሆን መቻል አለበት። ነቀዝ ያልበላው መሆን መቻል አለበት። ይሄ ዘር አሁን እየዘራ ነው ያለው ምን አይነት ዘር ነው ነው ጥያቄው እሱ ነው። ይሄንን መጠየቅ ካልቻል መልካም ዘርን ምርጥ ዘርን መዝራት አንችልም። ገበሬ ምርጥ ዘር ለመዝራት እውነቴን ነው የምላቸው አንዳንድ ጊዜ ከዘራው ከሰበሰበው ካጨደው እንኳን ለዘር የማይሆን ይሆንና ከመንግስት ምርጥ ዘር የሚበደርበት ጊዜ አለ። ገበሬ ምርጥ ዘር ከመንግስት ይበደራል። ከመንግስት ምርጥ ዘር የሚበደረው ግን ነገን 130 እና 60 100 ያማረ ፍሬ ትርፍ የሆነ ዘር ስለሚዘራ ነው። ሰው የዘራውን ያንኑ ያጭዳል ይላል ሐዋርያው። ታዲያ ግን ሰው የዘራውን ያንኑ ያጭዳል ሲል የዘራውን ዘር ያክል ያጭዳል ማለቱ ግን አይደለም። ይሄ ጥራትን የሚያሳይ እንጂ ብዛትን የሚያሳይ አይደለም። ሰው የዘራውን ያንኑ ያጭዳል ሲለን ምን ማለቱ ነው? አይነቱን ነው እንጂ የሚናገረው ብዛቱን አይደለም። ምክንያቱም አንድ ሰው ቁና ዘርቶ ቁና አይደለም የሚሰበስበው ወደ ጎተራው የሚያመጣ። አንዲት ዘር ዘርቶ ያቺ አንዲት ዘር ግን 30፣ 60፣ 100 ነው የምታፈራ። 100 ዘሮችን ቢዘራ በመቶዎቹ ፋንታ 30፣ 60 እያንዳንዱ የሚያፈራው ዘለላ አለ እንጂ ሰው በዘራው ልክ አይደለም የሚያጭደው። እውነት ነው፣ አይነቱ ያው ነው። በቆሎ ከዘራ በቆሎ ነው የሚያገኘው፣ አይነቱ በቆሎ ነው። ስንዴ ከዘራ ስንዴ ነው የሚያገኘው፣ አይነቱ ያው ነው። ጤፍ ከዘራ የሚሰበስበው የሚያጭደው አይነቱ ራሱ ጤፍ ነው። ይሄንን ማለቱ ነው እንጂ አንድ ዘር ዘርቶ አንድ ዘር ያበቅላል፣ አንድ በቆሎ ዘርቶ አንድ በቆሎ ያጭዳል ማለት ግን አይደለም። ይሄ quality ውን እንጂ quantity ውን አያሳይም።
ስለዚህ አንድ ሰው ምርጥ ዘር መርጦ ሲዘራ ብዙ ምርጥ ዘሮችን ነው የሚሰበስበው። አሁን የማወራው ስለ ዘር እንዳልሆነ ይገባችኋል። የማወራው ስለ በቆሎ ስለ ጤፍ እንዳልሆነ ትረዱኛላችሁ። ሐዋርያው ቅዱስ ጳውሎስም ለገላትያ ክርስቲያኖች የሚያወራው ስለ በቆሎ ስለ ጤፍ አይደለም። በመሬት ልብ ስለሚዘራው ዘር አይደለም። በሰው ልብ ውስጥ ስለሚዘራው ዘር ነው። በሰው ሕይወት ውስጥ ስለሚዘራው ዘር ነው ሐዋርያው የሚያስተምረው። አሁን የምናገረው ከልባችን ውስጥ እየወጣ ከአንደበታችን እየወጣ ስለሚዘራው ሐሳብ ነው። ከአንደበታችን ስለሚወጣው ቃል ነው የማወራው። ከአንደበታችን ስለሚወጣው ንግግር ነው እኔ እያወራው ያለሁት። እርሱን ነው ዘር የሚለው ሐዋርያው ቅዱስ ጳውሎስ። ስለዚህ ዘዘርአ ውስተ ሥጋሁ የዐርር ሞተ። ሰው ከስጋው ስጋዊ የሆነውን ነገር እያወጣ ስድብን በተለይ ይዘረዝራቸዋል። በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 5 ከቁጥር 19 ጀምሮ እስከ 21 ድረስ ይዘረዝራቸዋል። ዘዘርአ ውስተ ሥጋሁ የዐርር ሞተ። በስጋው ስጋዊ የሆነውን ነገር የሚዘራ ሰው ስጋዊን ነገር ነው የሚያገኘው ነው፣ መበስበስ ነው። አያችሁ፣ ከስጋችን የምናገኘው ምንድን ነው ከተባለ የሰው ልጅ ከሞተ በኋላ ምንድን ነው የሚሆነው? የሚበሰብስ የሚተላ ነው። ስጋችን ወደ አፈርነት የሚቀየር ነው። ስጋችን ወደ አፈርነት የሚመለስ ነው። አጥንታችን ወደ አፈርነት የሚመለስ ነው። የሚበሰብስ ነው። የሚተላ ነው። ትሎቹ የሚበሉት ነው ስጋችን። አራዊቶቹ የሚመገቡት ነው ስጋችን። ስለዚህ ስጋዊ የሆነውን ነገር የምንዘራ ከሆነ ስጋዊ የሆነውን ነገር ነው የምናጭደው ነው። እና እነዚህ 15 ፈቃዳተ ስጋን ይዘረዝራል ወይንም 16። እነዚህ ፈቃዳተ ስጋ ወይንም የስጋ የተገለጡ የስጋ ስራዎች አሉ። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል። 15ቱን ወይም 16ቱን ፈቃዳተ ስጋ የፈጸመ ሰው በመከሩ ጊዜ ሞትን ነው የሚያጭደው። እነዚህ የስጋ ስራም የተገለጠ ነው። እርሱም አንደኛ ዝሙት፣ ሁለተኛ ርኩሰት፣ ሶስተኛ መዳራት፣ አራተኛ ጣዖትን ማምለክ፣ አምስተኛ መዋርት፣ ስድስተኛ ጥል፣ ሰባተኛ ክርክር፣ ስምንተኛ ቅናት፣ ዘጠነኛ ቁጣ፣ 10ኛ አድመኝነት፣ 11ኛ መለያየት፣ 12ኛ መናፍቅነት፣ 13ኛ ምቀኝነት፣ 14ኛ መግደል፣ 15ኛ ስካር፣ 16ኛ ዘፋኝነት። ይህንንም የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል። እነዚህ ናቸው የሥጋ ስራዎች የተገለጡ ፈቃዳተ ሥጋ የሚባሉ እነዚህ ናቸው። 15ም ያደርጓቸዋል፣ 16ም ያደርጓቸዋል። መጽሐፍ ቅዱሱ በቀጥታ የሚነግረን እነዚህን ነው። እነዚህን ነገሮች ዝሙትን፣ ርኩሰትን፣ መዳራትን፣ ጣዖት ማምለክን፣ ሟርትን፣ ጥልን፣ ክርክርን፣ ቁጣን፣ አድመኝነትን፣ ቅናትን፣ መለያየትን፣ መናፍቅነትን፣ ምቀኝነትን፣ መግደልን፣ ስካርን፣ ዘፋኝነትን በስጋዊው የስጋ ስራዎችን የሚዘራ ሰው ነገ የሚያጭደው እነዚህን ነው፣ በመከር ጊዜ ነው። ወገኖቼ ከነዚህ ነገሮች እኛ ስንቶቻችን ንጹሐን ነን? አሁን እየዘራ ነው ያለነው አሁን ምንድን ነው? የስጋ ስራዎች ናቸው እነዚህ። ከተዘረዘሩት ውስጥ ነፃ ነን? ከዝሙት ነፃ ነን? የስጋ ስራ ነው፣ የተገለጠ የስጋ ስራ ነው። ከስጋ መበስበስን እንደምናጭድ ሞትን የምናጭድበት ነው። ርኩሰትን እየዘራን አይደለንም? መገዳደል፣ መዳራት የለም ዛሬ። አምልኮ ጣዖት የለም። ገንዘብን ማምለክ፣ ዘረኝነትን ማምለክ፣ ቋንቋን ማምለክ፣ የራሴ ነገር ነው የሚሉትን ማምለክ፣ ጣዖትን ማምለክ ነው። የለም ዛሬ በመካከላችን በምድራችን የለም። ይሄ የስጋ ስራ ነው። ዛሬ እየዘራ ነው ያለነው ነው። እያጨርነ ትናንትናም ተዘርቶ ዛሬም እያጨርን ያለ ነው። ዛሬም እየዘራ ነው ያለነው። ነገ ያንኑ የምናጭደው። መዋርት የለም ወይ?
ሽብርን የሚነዝሩ ሟርተኞች በምድራችን የሉም? መለያየትን የሚሰብኩ፣ መገዳደልን የሚሰብኩ፣ ነገ ተስፋ እንደማይኖረን፣ ነገ መልካም ነገር እንደማይኖር የሚተነብዩ ሟርተኞች፣ ጠንቋዮች የሉም ወይ? ከዚህ ነፃ ነን? ጥልን፣ መለያየትን የሚሰብኩ፣ ክርክርን ከዘር ጋር፣ ከቋንቋ ጋር፣ ከልዩ ልዩ የስጋ የተገለጡ የስጋ ስራዎች ጋር የሚከራከሩ ሰዎች ለመልካም አይደለም የሚከራከሩት፣ ለበጎ አይደለም የሚከራከሩት፣ ስለ ሀገራቸው ሰላም፣ አንድነት አይደለም የሚከራከሩት፣ ስለ መለያየት የሚከራከሩ፣ ስለ መገዳደል የሚከራከሩ፣ ስለ ሐሰት የሚከራከሩ፣ ስለ ሞት የሚከራከሩ፣ ስለ እርግማን ስለሆነው ነገር የሚከራከሩ የሉም ዛሬ? ቅናት፣ ምቀኝነት፣ ሰው መልካም ነገር ሲኖረው የሚቀኑ፣ የሰውን ጸጋ በተሰጠው በእግዚአብሔር ጸጋ ከመደሰት ይልቅ ዓይናቸው የሚቀላ፣ በሰው ዕውቀት በሰው የተፈጥሮ ጸጋ የሚቀኑ እርጉማን የሆኑ፣ ያላቸውን ነገር ማየት የማይችሉ ዛሬ የሉም? እነዚህ ዘሮች ዛሬ እየተዘሩ አይደሉም ወይ ነው? ነገ ስለምናጭድ። ቅናት፣ ምቀኝነት፣ ቁጣ፣ አድመኝነት፣ መለያየት የምድራችን መገለጫ ነው። ዛሬ የኢትዮጵያ መገለጫ እየሆነ ነው መለያየት። መናፍቅነት ምድሪቷን እየወረሳት ነው። ከአምልኮተ እግዚአብሔር በመውጣት የእውነተኛውን ወንጌል በማጣመም እውነተኛዋን ቤተ ክርስቲያንን በማቃጠልም ጭምር ካህናቶቿን በማረድ በማዳከም እነዚህ መናፍቃን ናቸው። በአንድም በሌላም ይሁን መግደል፣ እርስ በርስ መለያየት፣ ግድያ፣ 86 ሰዎችን በአደባባይ ያስገደለን ሰው ቁጭ አድርገው ያልታየውን ነገር እንደታየ አድርገው ፍትህ የሚሰጡ ዳኞች ባሉባት ምድር እኮ ነው ያለነው። የገደሉ ሰዎች ሳይጠየቁ ያልገደሉ ሰዎች የሚታሰሩበት፣ እውነተኛ ፍርድ የጠፋበት፣ ስካር፣ በዘረኝነት የሰከሩ፣ በበደል የሰከሩ፣ በሰው ደም የሰከሩ፣ በመጠጥ ብቻ አይደለም፣ በሰው ደም የሰከሩ፣ እጃቸው ላይ ደም ያለባቸው፣ አሻራ የማያስፈልጋቸው፣ እጃቸው ላይ ደሙ የሚታይባቸው ሰዎች ምድሪቷን የሸፈኑበት የመሉበት ዘመን። ዘፋኝነት፣ ዳንኪራው፣ ዳንሱ፣ እነዚህንንም የሚመስል አስቀድሞ እንትን የእግዚአብሔርን መንግሥት አይወርስም ነው የሚለው ሐዋርያው ቅዱስ ጳውሎስ። ይሄ የተገለጠ የሥጋ ሥራ ነው። ሐዋርያው እንደሚለው ዘዘርአ ሰብእ የዐርር፣ ሰው የዘራውን ያጭዳል። ዘዘርአ ውስተ ሥጋሁ የዐርር ሞተ። እነዚህን የመሰሉ ፈቃዳተ ሥጋን የሚፈጽም ሰው ከሥጋው መበስበስን ሞትን ያጭዳል ነው የሚለው። ነገ ክርስቶስ ሲመጣ በመከር ጊዜ፣ በምጽአት ጊዜ እነዚህን ነገሮች ነው የሚያጭደው። ክርስቶስ በማንም ዝም ብሎ አይፈርድም። በእንደየስራው ነው የሚፈርድበት። በአንጻሩ ግን ምን ይላል ሐዋርያው ቅዱስ ጳውሎስ? ወዘዘርአ ውስተ መንፈሱ የዐርር ሕይወተ ዘለዓለም። በመንፈስ በስጋዊ በመንፈሳዊው ነገር መንፈሳዊ የሆነውን ነገር የሚዘራ ሰው የዘላለም ሕይወትን ያጭዳል ነው የሚለው። የዘላለም ሕይወትን ያጭዳል ነው የሚለው። እነዚህ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል ካለ በኋላ የመንፈስ ፍሬ የሚላቸው አሉ ሐዋርያው ቅዱስ ጳውሎስ። አሁንም በገላትያ መልእክቱ ላይ የሚዘረዝራቸው ምዕራፍ 5 ቁጥር 25 ላይ ዘጠኙ የመንፈስ ፍሬዎች አሉ። አንደኛ ፍቅር፣ ሁለተኛ ደስታ፣ ሶስተኛ ሰላም፣ አራተኛ ትዕግስት፣ አምስተኛ ቸርነት፣ ስድስተኛ በጎነት፣ ሰባተኛ እምነት፣ ስምንተኛ የዋሃት፣ ዘጠነኛ ራስን መግዛት። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። እነማን? የክርስቶስ ኢየሱስ የሆኑት ምንን? ሥጋን ከክፉ መሻቱና ምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ ነው የሚለው። አስተውሉ። እኛ መንፈሳውያን በመንፈስ የምንኖር ሰዎች የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ምኞቱ፣ እነዚህን የዘረዘርናቸውን የስጋ ስራዎችን ከክፉ መሻቱና ምኞቱ ጋር ምን አሉ? ሰቀሉ። የኃጢአት ስራ በመንፈሳውያን በእኛ ዘንድ የተሰቀሉ ናቸው። የተገለጡ የስጋ ስራዎች በእኛ በመንፈሳውያን ዘንድ የተንጠለጠሉ ናቸው። የስጋ ፈቃዳት በእኛ በመንፈሳውያን ዘንድ የተጠሉ ናቸው። የስጋ ስራዎች በእኛ በመንፈስ ቅዱስ መንፈሳውያን በተሰኘን በክርስቶስ ክርስቲያን በተባልነው ዘንድ የተናቁ፣ የተጠሉ፣ የተለዩ ናቸው። በአንጻሩ ግን በመንፈስ የምንኖር እኛ ፍቅር አለን። የምንዘራው ዘር ይሄ ነው። ነገ የምናጭደው ይህንን ስለሆነ ፍቅርን እንዘራለን እኛ ክርስቲያኖች፣ ደስታን እንዘራለን እኛ መንፈሳውያን፣ ሰላምን እንዘራለን፣ ትዕግስትን እንዘራለን፣ በጎነትን እንዘራለን፣ እምነትን እንዘራለን፣ የዋሃትን እንዘራለን፣ ራስ መግዛትን እንዘራለን። ከነዚህ ደግሞ እነዚህን ነገሮች ባንዝልም በጊዜው እናጭዳለን ነው የሚለው። እነዚህን ነገሮች ለመስራት ዛሬ የማንዝል ከሆነ፣ ዛሬ የማንደክም ከሆነ፣ ዛሬ የማንሰለች ከሆነ ከነዚህ ምንን እናጭዳለን? የዘላለም ሕይወትን ነው። የዘላለም ሕይወትን እናጭዳለን። በጥቂት የሚዘራ በጥቂት ደግሞ ያጭዳል ነው የሚለው። ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል ይላል በሌላ መልእክቱ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ላይ። ሰው እንደዘራው መጠን ጭምር ነው የሚበትነው የሚያገኘው። እነዚህን ነገሮች የመንፈስ ፍሬዎችን አብዝተን የምንዘራ ከሆነ አብዝተን እናጭዳለን። በመንግስቱ እንኖራለን። በዘላለም ሕይወት እንኖራለን። ከክርስቶስ ጋር እንኖራለን። ስለዚህ ወገኖቼ እየዘራ ነው ያለነው ምን አይነት ዘር ነው ነው? ምን ተንግበር መርሃ ግብራችን ነው። የሁል ጊዜ ማጠንጠኛችን ነው። ምን እናድርግ? ከኛ የሚጠበቀው ምንድን ነው? ምንድን ነው ከኛ የሚጠበቀው? ይኸውላችሁ ትናንትና የዘራነውን ዘር ዛሬ እያጨድን ነው። አንበጣውን እያጨድን ነው። መገዳደልን እያጨድን ነው። መለያየትን እያጨድን ነው። ሀገር መበተንን እያጨድን ነው። ዘረኝነትን እያጨድን ነው። የወንድማማችን መለያየትን እያጨድን ነው። ዛሬ ያሉት ነገሮች ሁሉ ትናንትና የዘራናቸው ናቸው። ከየትም የመጡ አይደሉም። ከሰማይ የመጡ አይደሉም። ወይንም ደግሞ ሌላ ጠላት መጥቶም የዘራቸው፣ እኛው የዘራናቸው። ምክንያቱም ሰው የዘራውን ያንኑ ነው የሚያጭደው። ስንማረው የነበረው መለያየትን ነው። ስንማረው የነበረው መከፋፈልን ነው። ትኩረት ስናረግ የነበረው የሚያለያዩንን ነገሮች ነው። ከአንድነት ይልቅ መለያየትን ነው። ዘር እየቆጠርን እኛ በክርስቶስ ዘራችን የምንቆጥር ቢሆንም ግንዳችን ክርስቶስ፣ ከክርስቶስ የተነሳ አንድ አካል እንደሆን የምናመን ሆነን ሳለን ስንዘራ ግን የኖርነው ሌላን ነው። አሁን ምህላው ይደረጋል፣ ጸሎቱ በዓለም ላይ እየተደረገ ነው። ውጤቱን ግን እያየን አይደለንም። ለምን ይመስላችኋል? ለምንድን ነው? ህዝቡ እያለቀስ ነው። አደባባይ ላይ ወጥቶ ምህላ እያደረሰ ነው። ችግሩ የማን ነው? ይህንን መጠየቅ መቻል አለብን። ችግሩን ሳናውቀው ሳንረዳው በኃጢአታችን ሳንናዘዝ እግዚአብሔር ይቅር ሊለን አይችልም። ኃጢአቱን የማይናዘዝባት አይለማም ተብሎ ነው የተጻፈ። በኃጢአታችን ሳንናዘዝ ምህላ፣ በኃጢአታችን ሳንናዘዝ ጸሎት፣ በኃጢአታችን ሳንናዘዝ ጾም፣ በኃጢአታችን ሳንናዘዝ ስግደት፣ በኃጢአታችን ሳንናዘዝ ምጽዋት፣ በኃጢአታችን ሳንናዘዝ ቅዳሴው ውዳሴው ከንቱ ነው። ስለዚህ አሁን ዛሬ ላይ ማወቅና መረዳት ካስፈለገ የመጀመሪያው ችግሩ ምን ላይ ነው ነው? እኛ ላይ ነው ያለው ችግር፣ ህዝቡ ላይ አይደለም። መሪዎቹ ላይ ያለ ችግር ነው። የሃይማኖት አባቶች ላይ ችግር አለ። የመንግስት መሪዎች ላይ ችግር አለ። እኔና እናንተ ንስሐ መግባት አለብን። መጀመሪያ የአሳ ግማቱ ከጭንቅላቱ ይባላል። ሌብነቱ ያለው ባለስልጣናቱ ላይ ነው። መገዳደሉ ያለው ባለስልጣናቱ ላይ ነው ያለው። ስርቆቱ ያለው ባለስልጣናቱ ላይ ነው ያለው። መገዳደሉ ያለው ባለስልጣናቱ ላይ ነው ያለው።
እነዚህ ሰዎች ንስሐ ሳይገቡ መንግስት ከዙፋኑ ወርዶ ንስሐ ካልገባ፣ የሃይማኖት አባቶችም ቢሆኑ ከመቅደሱ ውስጥ ያለውን አምልኮተ ጣዖት ሳያወጡ አለ፣ ስርቆት አለ፣ ሌብነት አለ፣ ዝሙት አለ። ቅድስና የሌለው ሕይወት ውስጥ እየኖርን ማልቀስ ትርጉም የለውም፣ ትርጉም የለውም። እውነተኛ ንስሐ ያስፈልጋል። የህዝቡ ችግር አይደለም። ምስኪኑ ገበሬ ምን በወጣው ነው ምርቱን አንበጣ የሚበላበት? እግዚአብሔር አንበጣን በገበሬው ምርት ላይ የሚያመጣ በምን ዕዳው? አርሶ ባበላ፣ አርሶ በዘከረ፣ ለከተማው ምርቱን የሚሰበስብ ገበሬው ነው። ለኔቢጤዎቹ ከምርቱ አፍሶ የሚሰጥ የኔቢጤው ነው። ስንዴውን መገበሪያውን ለአብያተ ክርስቲያናት የሚሰጥ ከ10 አንዱ የሚሰጥ ገበሬው ነው። ምን በወጣው ይቀጣል? እየተቀጣ ያለው በእኔና በእናንተ ምክንያት ነው። መሪዎቹ ንስሐ ልንገባ ይገባል። ወንጀለኞቹ ፍትህን መስጠት አይችሉም፣ አይችሉም። እውነተኛ ዳኛ ከሌለ እውነተኛ ፍርድ አይኖርም። እያየነ ያለነው በወንበር ላይ የተቀመጡ ዳኞች ወንጀለኞች ናቸው። እነ በርባን ተቀምጠው እውነተኛ ፍትህን አንጠብቅም። ክርስቶስን እየሰቀሉ በርባንን የሚፈቱ ዳኞች ፍትህን ሊያሰፍኑ አይችሉም። እነዚህ ወንጀለኞች በወንጀለኝነታቸው ተናዘው ንስሐ መግባት አለባቸው። በመጠቋቆም ፍትህ አይመጣም፣ ወይንም ደግሞ እውነተኝነት አይረጋገጥም። አንደኛ ወንጀለኛ አንደኛ ወንጀለኛን ይጠቁማል። ከራስ ነው የሚጀምረው ፍትህ። አንዱ ጣታችንን ስንጠቁም ሶስቱ ወደኛ ነው የሚያመለክተው። ሌቦቹ፣ ወንበደኞቹ እውነተኛ ፍትህን ሊሰጡን አይችሉም። ስለዚህ ሀገራችን አንድ እንድትሆን ከተፈለገ፣ ህዝባችን አንድ እንዲሆን ከተፈለገ፣ የአብያተ ክርስቲያናት መቃጠል እንዲቆም ከተፈለገ ሙዳየ ምጽዋት የሚገለብጠው ካህን ንስሐ ሊገባ ይገባል። ታቦት የሚሰርቀው ካህን ንስሐ ሊገባ ይገባል። በሙስና በጉቦ ሰራተኛ አገልጋዮችን የሚቀጥረው ጉቦኛ አገልጋይ ንስሐ ሊገባ ይገባል። በዘረኝነት ቅጥርን የሚያደርጉ የሃይማኖት ሰዎች ንስሐ ሊገቡ ይገባል። በዘረኝነት የሚያገለግሉ አገልጋዮች ሊታገዱ ይገባል። መጀመሪያ እውነተኝነት ሊረጋገጥ፣ ይህንን ያደረግን እንደሆነ እግዚአብሔር ይቅር ይለናል። እውነተኛ አምላክ ነው። እውነተኞቹን የሚያጠፋ የሚገል አምላክ የለንም። ለእውነተኞቹ የሚፈርድላቸው ዳኛ እግዚአብሔር እንዳለ እናምናለን። ምክንያቱም እርሱ ፈታሔ በርትዕ ኮናኔ በጽድቅ ስለሆነ እውነተኛ ዳኛ በዘመናችን በመጽሐፍ ቅዱስም ውስጥ የምናነበው እርሱን ነው። አንድ ቁጣ በሀገር ላይ ሲመጣ የነነዌ ሰዎችን እናስታውስ። ንጉሱ ሳይቀር ከቤተ መንግስቱ ወርዶ ትቢያ ነስንሶ፣ አመድ ነስንሶ፣ ትቢያ ንሶ፣ ማቅ ለብሶ፣ ህዝቡ፣ ሕፃናቱ፣ ከብቶቹ ሳይቀር በማልቀስ ነው እግዚአብሔር ለነነዌ ሰዎች የተመለሰላቸው። ዛሬ ህዝቡን እንዲጸልይ እያደረግን እኛ ግን አንጸልይም። ህዝቡን እንዲያለቅስ እያደረግን ሌብነቱ ግን ከእኛ ገና አልተወገደም። እርም የሆነው ነገር ይውጣ ከቤተ መቅደሱ። የአብያተ ክርስቲያናት መቃጠል የሚቆመው እግዚአብሔር አቃጣዮች ላይ የሚፈርደው ያኔ ነው። ስለዚህ ከኛ ይጀምር ነው። ጭንቅላታችን ተበላሽቶ እያለ ሌላው አካላችንን ማንጻት አንችልም። እኛ ሌቦች ሆነን ሳለን ሌቦችን ልናቆም አንችልም። እኛ ወንጀለኞች ሆነን ሳለን ወንጀለኞችን ማስቆም አንችልም። ስለዚህ ከቤተ መቅደሱ እስከ ቤተ ክህነቱ ያላችሁ ሰዎች፣ እላይ ስልጣን ላይ ያላችሁ ሰዎች ንስሐ መግባት ያለባችሁ እናንተ ናችሁ። ንስሐ ማግባት ያለብን አስተማሪዎቹ እኛ ነን ነው። ህዝቡን እያስለቀስን ነው። ነገር ግን አንድ ማወቅና መረሳት የሌለበት እግዚአብሔር ግን በጊዜው ጊዜ ይፈርዳል። ገበሬው እንዳለቀሰ አይቀርም። የደከመበትን ምርቱን አንበጣ እንደበላበት አይቀርም። እውነተኞቹ እስር ቤት ገብተው እንዳለቀሱ አይቀሩም። የእውነተኞቹ የንጹሐን ደም እንደፈሰሰ አይቀርም። አብያተ ክርስቲያናት እንደ ጧፍ እንደበሩ አይቀሩም። እግዚአብሔር ይፈርዳል። ምክንያቱም ዘዘርአ የዐርር ዘዘርአ ሰብእ የዐርር፣ ሰው ሁሉ የዘራውን ያጭዳልና። እያንዳንዷ በምድር ልብ ተበትና የምትቀር ነገር የለችም።
እያንዳንዱ ሰው የዘራውን ያጭዳል። ይህንን ልታውቁ ያስፈልጋል። ማንም ሰው ከዚህ ተደብቆ መቅረት አይችልም። ወንጀለኞች ዛሬ በጫካ ብትደበቁ፣ ዛሬ በዘራችሁ ብትጠለሉ፣ ከእግዚአብሔር ፍርድ ግን ማምለጥ አትችሉ። ይህንን ልናረዳችሁ እንፈልጋለን። እውነተኛ ፍትህ አይቀርም፣ ይመጣል። ምክንያቱም እውነተኛው እግዚአብሔር ስላለ። ዛሬ መደበቃችሁ የእግዚአብሔርን መኖር አለመኖር የሚያረጋግጥ አይደለም። ስለዚህ ምን እናድርግ ካላችሁ ሐዋርያው ቅዱስ ጳውሎስ እንዳለው ወኢንትሃከይ ገቢረ ሰናይ እስመ በዕድሜሁ ነዐርሮ፣ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። ገላትያ 6:9 ላይ ምን እናድርግ? መልካም ስራን ለመስራት መታከት የለብንም። በጎውን ነገር ለማድረግ መታከት የለብንም። ከእውነት ጋር እስከ መጨረሻው ልንቆም ይገባል። ከእውነተኞቹ ጋር አብረን ልንከራከር ይገባል። ለድሃው ለመበለቲቱ ልንሟገትላት ይገባል። እውነተኛ ፍትህ ለሚፈልጉ ሰዎች ከእውነት ጋር ቆመን አብረን ልንዋጋላቸው ይገባል። ማድረግ ያለብንን ምክንያቱም በጊዜው ስለምናጭድ፣ እግዚአብሔር ስለሚመጣ፣ ሁሉን እንደ ስራው ስለሚያስረክብ። ስለዚህ ማድረግ ምንድነው ማድረግ ያለብን ካላችሁ ዘራችሁን ዛሬውኑ ምረጡ። ከአንደበታችሁ የሚወጣውን ቃል ዛሬውኑ ምረጡ። ባፋችሁ እየመረቃችሁ በልባችሁ የምትረግሙ ርጉማን፣ በአንደበታችሁ መልካም የሆነ ነገር ትናገራላችሁ፣ ልባችሁ ግን መርዝ የሆነውን ነገር የሚቋጥር ሰዎች አላችሁ። በአፍሆሙ ይረግሙ በአፍሆሙ ይድሩ በልቦሙ ይረግሙ፣ በልባቸው እየመረቁ ባፋቸው የሚራገሙ አሉ። ዛሬውኑ ዘራችሁን ምረጡ። ሐሳባችሁ መልካም ዘር ሊሆን ይገባል። የምናስተላልፈው መልእክት መልካም ዘር ሊሆን ይገባል። እውነት ሊሆን ይገባል። ጽድቅ ሊሆን ይገባል። የተገለጠ የመንፈስ ስራ ሊሆን ይገባል። ፍቅር፣ ሰላም፣ ደስታ፣ ርኅራሄ፣ አንድነት፣ ህብረት፣ እነዚህን ነገሮች የምንዘራ ከሆነ ባንዝልም፣ ባንታክት፣ ባንደክም፣ ወደኋላ ባንመለስ በጊዜው እናጭዳለንና ለዚህ ነገር ትጉዎች ሆነን መጠበቅ አለብን ነው። ዛሬ ማጠንጠኛ የትምህርት ርዕስ ይሄ ነው። ይህንን የእግዚአብሔርን ቃል ሳስተምር ከምንም ጋር በመወገን ሌላ ምንም ነገር በማሰብ አይደለም፣ ቃሉን በማየት ነው። እኔንም ጭምር የሚፈርድብኝ ጌታ እንዳለ ስለማውቅ፣ በእኔም ጭምር የሚፈርድ እንዳለ ስለምረዳ፣ የጨበጥኩት መስቀል የገለጥኩት ወንጌል ስለሚፈርድብኝ ለእውነት ባንታዘዝ በእውነት የሚፈርድ አምላክ እንዳለ ልናውቅ ይገባል። ይህንን በማወቅና በማስተዋል ነው የምናስብ። ከምንም ጋር ቆማችሁ ወንጌልን አታዳምጡ። ከዘረኝነት ከስጋ ስጋ ከተገለጠ የስጋ ስራ ጋር ሆናችሁ ቆማችሁ ወንጌልን መስማት አትችሉም። ከልዩ ወንጌል መውጣት መቻል አለባችሁ። ልዩ ወንጌል የሚባለው ወንጌል እንበለ ኦሪት፣ ጥምቀት እንበለ ግዝረት አትረባም ማለት ነው። ልዩ ወንጌል ክርስቶስን ትቶ ለአምልኮተ ጣዖት መንበርከክ ነው። ልዩ ወንጌል እውነተኛውን የምስራች ከመስማት ይልቅ ሐሰተኛ ትምህርትን ማስተማር ነው። ልዩ ወንጌል እውነተኛው የጳውሎስን መልእክት ሰምቶ ከመዳን ይልቅ የቢጽ ሐሳውያንን መልእክት ተቀብሎ ክርስቶስ አምላክ ዘእም አምላክ ባህሪ ዘእም ባህሪ ከእግዚአብሔር የተወለደ አይደለም ብሎ ማመን ነው። ልዩ ወንጌል እርሱ ነው። በስጋ ስራ መደገፍ ነው ልዩ ወንጌል። በተገለጠ የስጋ ስራ መኖር ነው ልዩ ወንጌል። በዓይናችን ፊት እንደተሰቀለ ሆኖ ክርስቶስን አለማየት ነው ልዩ ወንጌል። አዚም ነው ልዩ ወንጌል። አለማየት ነው ልዩ ወንጌል። አለማስተዋል ነው ልዩ ወንጌል። ፍቅርን፣ አንድነትን፣ ህብረትን መተው ነው ልዩ ወንጌል። በተገለጠ የስጋ ስራ መኖር ነው ልዩ ወንጌል። ከጣዖት ጋር መተባበር ነው ልዩ ወንጌል። መገዳደል ነው ልዩ ወንጌል። ዘረኝነት ነው ልዩ ወንጌል። ጎጠኝነት ነው ልዩ ወንጌል። ከዚህ የማንለይ ከሆነ ባንዝልም በጊዜው ስለምናጭድ ሰው የዘራውን ያንኑ ያጭዳል ነው። ዛሬ በምድር ላይ በዘራነው ዘር ተጠራቅሞ ተጠራቅሞ ነገ ላይ በመከር ጊዜ እናጭዳለንና ዛሬ የምንዘራውን እንወቅ ነው። ትናንትና የዘራነውን ዘር እያየን ነው። ዛሬ መገዳደልን፣ መለያየትን፣ መባላትን፣ መበጣበጥን እያጨድን ነው። ዛሬ ላይ እስኪ ነጋችንን እንስራ ነው የትምህርቱ ማጠንጠኛ እሱ ነው። ዛሬ ላይ በጎውን ነገር እንዝራ፣ ነገ ላይ ስለምናጭድ፣ ነገ ለትውልዱ ለልጆቻችን መልካም የሆነውን ነገር ማቆየት የምንሻ ከሆነ፣ የምንፈልግ ከሆነ፣ ነገ ላይ በእግዚአብሔር ፊት ቆመን እንዳይፈረድብን እንዲፈረድልን የምንሻ ከሆነ ዛሬውኑ የምንዘራውን ዘር ልንመርጥ ይገባል የሚል ነው የትምህርቱ ዋና ማጠንጠኛ። እግዚአብሔር አምላካችን በጎ የሆነውን ነገር እንድንዘራ፣ መልካም የሆነውን ነገር እንድንዘራ፣ በተገለጠው የስጋ ስራ ሳይሆን በመንፈሳዊው ስራ፣ በመንፈሳዊው ሕግ ጸንተን የመንፈስን ስራ ሰርተን መንፈሳዊ ዘርን ዘርተን ከመንፈሳዊ ነገር የዘላለም ሕይወትን እንድናጭድ በቸርነቱ ይርዳን። ወስብሐት ለእግዚአብሔር።